የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ፣ ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣ ሪአት ሜዲካል ትሪትመንትና ፋሲሊቴሽን። ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብዓቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።
ኢትዮጵያ በአፋር ክልል ያሉ የትግራይ ኃይሎች ሙሉ ለሙሉ መሸነፋቸውንም ገልጻለች። ቡሩንዲ ከኢትዮጵያ ግድብ ግንባታ ይልቅ ለግብፃውያን የመኖር መብትም ቀዳሚ ነው ማለቷም ተሰምቷል። ዱባይ የአራት ሀገር ዜጎች ተሳፋሪዎችንም አገደች። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቢላል መረጃችን ጀምሯል። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን ስናመራም ኢትዮጵያ በአፋር ክልል ያሉ የትግራይ ኃይሎች ሙሉ ለሙሉ መሸነፋቸውንም ገልጻለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲም ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫም ላይ የወያኔ ኃይል ከአፋር ክልል ወጥቷልም ብለዋል። በወታደራዊ መረጃ መሰረት ተሸንፏል፣ ሂደዋል ሲሉም አምባሳደሩም ተናግሯል። በመግለጫው ከትግራይ ክልል የመጡ የህወሓት ኃይሎች በአፋር ክልል ተሸንፈውም መውጣታቸውን ቢገልጽም የትግራይ ኃይሎች ግን ወታደሮችን ለማጥቃት ወደ ጎረቤት አማራ ማዛወራቸውንም ተናግሯል። የትግራይ ተወካይ ቃል አቀባይ አቶ ጌታቸው ረዳም ከሮይተርስ ጋር በማይታወቅ ቦታም ሆኖ በሳተላይት ስልክ ባደረገው ቆይታም የኢትዮጵያ ባለስልጣናት የትግራይ ኃይሎች መውጣታቸውን የተገነዘቡትም አሁን ብቻ ነው ብሏል። አልተሸነፍንም፣ በአፋርም ምንም አይነት ውጊያ ስላልነበር ለመዋጋት ወደ አማራ ክልል ወታደሮች እንቅስቃሴንም አድርገናል ብለዋል።
በተያያዘ ዜናም የአፋር ሰብአዊ መብት ድርጅት ሊቀመንበር የሆኑት ገአስ አህመድ የህወሓት ታጣቂዎች ተቆጣጥረው ከነበሩት ያሎ ጎሎና፣ አውራና አዎ ወረዳዎችም መውጣታቸውንም አረጋግጠዋል። አቶ ገአስ ትላንት ምሽት ለጀርመን ድምጽ ሬዲዮ በሰጡት ቃልም የአፋር ልዩ ኃይል፣ የአፋር ሚሊሻ፣ የአፋር ታጋዮች ሰኞ ዕለትም እና ማክሰኞ ዕለትም ደግሞ አውራ ጎሊናና ያሎንን አስለቅቀው ሙሉ በሙሉ መቆጣጠራቸውንም ገልጸዋል። ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑም ከድርጊቷ ብትቆጠብ መልካም ነው ሲሉም አምባሳደር ዲና ሙፍቲም ተናግሯል። የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሱዳን ከተሳሳተው መንገዷ እንድትመለስም አሁንም ኢትዮጵያ ትጠይቃለችም ብሏል። ሱዳን በተጠናቀቀው ዓመት የኢትዮጵያን ድንበር አልፎም የተለያዩ ትንኮሳዎችን ማድረጓን ያስታወሱት አምባሳደር ዲና አሁንም ሱዳን ከተሳሳተው መንገዷ እንድትመለስ ኢትዮጵያ ትጠይቃለችም ብሏል። አምባሳደር ዲናም የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብ በትዕግስት መከታተሉን ያነሱም ሲሆን በተጠናቀቀው 2013ም ኢትዮጵያ ከገጠሟት ችግሮችም የሱዳን ድንበር ውጥረት አንዱ መሆኑንም አስታውቋል። ቃል አቀባዩ ችግሩ ባይፈታም ኢትዮጵያ ግን ጉዳዩን በበሳል ዲፕሎማሲያዊ እይታ ትከታተለዋለችም ብሏል። ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑም ከድርጊቷ ብትቆጠብ መልካም እንደሆነም ተናግሯል። ከእንደዚህ አይነት ድርጊትም በዘለለ ደግሞ የአፍሪካውያን ኩራት በሆነውም አየር መንገዳችን ስም ለማጠልሸት የሚደረገውንም ድርጊትም ኮንነዋል። ወደ 5000 የሚጠጉ የኢትዮጵያ ስደተኞች በየመን ተጠግተው ወደ ቤት ለመመለስም ተጨማሪ ድጋፍ እንደሚፈልጉም ተሰምቷል። በየመን ስደተኞች ላይ የሚደርሰው አደጋ ከግጭትና ከኮቪድ-19 ቀውስ ጋርም እየተባባሰ ሲመጣ በየመን የታሰሩ ወደ 5000 የሚጠጉ ኢትዮጵያውያንም በሰላም ወደ ሀገራቸው ለመመለስ እድላቸውንም እየጠበቁ ነው። ዝርዝሩንም ምስራቅ ጌታቸው ይዟለች።
ወደ 5000 የሚጠጉ የኢትዮጵያ ስደተኞች በየመን ተጠግተው ወደ ቤት ለመመለስ ተጨማሪ ድጋፍ እንደሚፈልጉ ተሰምቷል። በየመን ስደተኞች ላይ የሚደርሰው አደጋ ከግጭትና ከኮቪድ-19 ቀውስ ጋር እየተባባሰ ሲመጣ በየመን የታሰሩ ወደ 5000 የሚጠጉ ኢትዮጵያውያን በሰላም ወደ አገራቸው ለመመለስ እድላቸውን እየጠበቁ ነው። በዚህ ሳምንት 300 የሚሆኑ ስደተኞች በዓለም አቀፉ የስደተኞች ድርጅት በሚተዳደሩት ሁለት በጎ ፈቃደኞች ሰብአዊ መመለሻ በረራዎች ተመልሰዋል። ድርጅቱ በዚህ ፍጥነት ለመቀጠል ተስፋ እንደሚያደርግና እስከ ዓመቱ መጨረሻ ድረስም በሳምንት ሁለት በረራዎችን በመስራት VHRን ወደ ማሪብን ወደ ሌሎች ቦታዎች ለማስፋፋት ማቀዱንም ተናግሯል። የአይኦኤም የመን ተልእኮ ምክትል ኃላፊ ጆን ማኩዌ ወረርሽኙ ከጀመረበት ጊዜ ጀምሮ በየመን ያሉ ስደተኞች የበለጠ ወደ ጥላዎች ገፍተዋል ብለዋል። እስካሁን በ2021 597 ስደተኞች በፈቃደኝነት ከአደንና 79 ሌሎች ከሳና በረራ ላይ ተመልሰዋል። ይህንን ፕሮግራም ለማስቀጠል አይኦኤም በአስቸኳይ ከዓለም አቀፉ ማህበረሰብ 3 ሚሊዮን ዶላር እንዲሁም እንቅስቃሴዎቹን ለማመቻቸት የየመንና የኢትዮጵያ ባለስልጣናት ቀጣይ ድጋፍ ይፈልጋልም ተብሏል። በሺዎች የሚቆጠሩ የታሰሩ ስደተኞችን ከአደገኛ ሁኔታ ለማምለጥና ወደ ቤታቸው ለመሄድ ብቸኛ እድላቸውን ለሚሰጡት ለዚህ ወሳኝ የህይወት መስመር ለጋሾች የበለጠ ጉልህ አስተዋጽኦ እንዲያደርጉ ጥሪ እናደርጋለን ብለዋል። በግምት ወደ 32 ሺህ የሚሆኑ ስደተኞች ጉዟቸውን ወደ ሳውዲ አረቢያ መንግስት ባስተጓጎሉት በኮቪድ-19 የመንቀሳቀስ ገደቦች ምክንያት በአገሪቱ ውስጥ በአስቸጋሪ ሁኔታዎች ውስጥ በዋናነት በከተማ መጓጓዣ ማዕከላት ውስጥ ተከማችተዋል። የገንዘብ ኪሳራውን ለማካካስ አንዳንዶች ስደተኞችን ለመበዝበዝና ትርፍ ለማግኘት አማራጭ መንገዶችን እየተጠቀሙ ነው። አንዳንድ ስደተኞች በእዳዎች ላይ እዳቸውን እንዲያወጡ ይገደዳሉ። ሌሎቹ ደግሞ በጾታ ላይ ለተመሰረተ ጥቃትና ለበዛ ጠለፋ ይጋለጣሉ። እጅግ በጣም ብዙዎቹ የውሃ፣ የምግብ፣ የንጽህናና የጤና እንክብካቤ አቅርቦት የላቸውም ተብሏል። ብዙ ስደተኞች ወደ ሀገራቸው ለመመለስ በጣም ተስፋ መቁረጣቸውን አዲስ ስታንዳርድ ጋዜጣ ዘግቧል። ከግንቦት 2020 ጀምሮ በግምት ወደ 18,200 የሚገመት የመን ውስጥ ወደ አረቢያ ባህረ ገብ መሬት ያቀኑትን ተመሳሳይ የህገወጥ አዘዋዋሪዎች መረብ በመጠቀም በባህር ወደ ጅቡቲ ወይም ወደ ሶማሊያ የባህር ጉዞውን አሳሳቢ አድርጎታል። የተጨናነቁ ጀልባዎች በመገልበጣቸው ዘንድሮ በደርዘን የሚቆጠሩ ስደተኞች ሰጥመዋል። በዚህ ዓመት በቪኤችአር በረራዎች ወደ ቤታቸው ከተጓዙት ውስጥ 20 የሚሆኑት እድሜያቸው ከ18 ዓመት በታች ነው። አይኦኤም በረራዎችን ከማደራጀት በተጨማሪም ስደተኞቹ ከመውጣታቸው በፊት የምክር አገልግሎት ይሰጣል። የጉዞ ሰነዶችን ደህንነት ለመጠበቅና በየመንና በኢትዮጵያ ካሉ ባለስልጣናት ጋር ደህንነቱ የተጠበቀ መተላለፊያና መጓጓዣን ለማረጋገጥ ይረዳልም ተብሏል።
በኢትዮጵያ ውስጥ ተመላሾች ስደተኞች በአይኦኤም ትራንዚት ማዕከል ለጊዜው ተስተናግደው ምግብ፣ አስፈላጊ የሆኑ ምግብ ነክ እቃዎች፣ የምክር አገልግሎትና የትራንስፖርት አበል ወደ መጨረሻ መድረሻቸው ይሰጣቸዋል። በተጨማሪም ድርጅቱ የሕክምናና የስነ ልቦና እንክብካቤን እንዲሁም ላልተጎዱ ስደተኛ ልጆች የቤተሰብ ፍለጋና እንደገና ማገናኘትን ያዘጋጃል። የአይኦኤም ኢትዮጵያ የስደተኞች ማኔጅመንት ክፍል ኃላፊ የሆኑት ማማምቦ ሙንጋ ከየመን የመጡ ስደተኞችን በሰላም በፈቃደኝነት መመለስን ማመቻቸት እጅግ ወሳኝ መርሃ ግብር ሆኖ ይቆያል። እናም ላልተለመደ ፍልሰት ዘላቂ መፍትሄዎች አብሮ መሆን አለበት ብለዋል። ከፍተኛ የስደተኞች ፍልሰት ባለባቸው በኢትዮጵያ ማህበረሰቦች ውስጥ ዘላቂ ተመላሾችን መልሶ የመቋቋምና የማቋቋም አቅም ለመገንባት ኢንቨስትመንቶችን መጠየቃችንን እንቀጥላለን ብለዋል።
ከበዓሉ ጋር ተያይዞ ርችት መተኮስ በፍጹም የተከለከለ መሆኑንም የአዲስ አበባ ፖሊስም አስታውቋል። የአዲስ አበባ ፖሊስ ከበዓሉ ጋር ተያይዞም ርችት መተኮስ በፍጹም የተከለከለ መሆኑንም በዛሬው ዕለትም አሳውቋል። ክልከላው የተላለፈው የተለያዩ አጋጣሚዎችን በመጠቀምም የከተማውን ሰላም ለማደፍረስ የሚንቀሳቀሱ የጥፋት ኃይሎችን ለመቆጣጠርና ምቹ ሁኔታ ማሳጣት እንዲችል ነው ሲልም ፖሊስም ገልጿል። ህብረተሰቡ ከበዓሉ ጋር ተያይዞም ርችት መተኮስ በፍጹም የተከለከለ መሆኑን ተገንዝቦም ለጋራ ደህንነት አስፈላጊውን ትብብር ሊያደርግ እንደሚገባም ፖሊስ አሳስቧል። በሳውዲ አረቢያ ማቆያዎች ውስጥ ያሉ 60 ሺህ ኢትዮጵያውያንን ለመመለስም እስከ 3 ወራት ጊዜ ያስፈልጋልም ተብሏል። በሳውዲ አረቢያ የሚገኙ ማቆያዎች ውስጥ በአስቸጋሪ ሁኔታ ላይ የሚገኙ 60 ሺህ ገደማ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስም ከ2 እስከ 3 ወራት እንደሚወስድ የሰላም ሚኒስቴርም ገልጿል። ማምን ንጉስ አብዱ።
በሳውዲ አረቢያ ማቆያዎች ውስጥ ያሉ 60 ሺህ ኢትዮጵያውያን ለመመለስ እስከ 3 ወራት ጊዜ ያስፈልጋል ተብሏል። በሳውዲ አረቢያ በሚገኙ ማቆያዎች ውስጥም በአስቸጋሪ ሁኔታ ላይ የሚገኙ 60 ሺህ ገደማ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ ከ2 እስከ 3 ወራትም እንደሚወስድ የሰላም ሚኒስቴር ገልጿል። ስደተኞቹን በአጭር ጊዜ ወደ ሀገር ቤት መመለስ ያልተቻለው ለተመላሾች የተዘጋጁት ጊዜያዊ ማቆያ ቦታዎች ባላቸው ውስን አቅም ምክንያት ነው ተብሏል። በሰላም ሚኒስቴር የሕግ ማስከበር ዳይሬክቶሬት ዳይሬክተር አቶ አምባዬ ወልዴ በሳውዲ አረቢያ ጅዳ በሚገኙ የማቆያ ካምፖች ውስጥም 60 ሺህ ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ እንዳሉ ወደ ስፍራው በተጓዘ አጣሪ ቡድን ጭምር መረጋገጡን ለኢትዮጵያ ኢንሳይደር ተናግረዋል። የአጣሪ ቡድኑ አባላት ከሰላም ሚኒስቴር፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የተውጣጡ ናቸው ብለዋል። ነሐሴ 12 2013 በተጀመረው ሁለተኛ ዙር የስደተኞች የመጓጓዝ ሂደት እስካሁን ድረስ 4000 ገደማ ኢትዮጵያውያን መመለሳቸውም አስታውቀዋል። ስደተኞቹን ወደ ሀገር ውስጥ በመመለሱ ሂደትም እንዲሁም ደግሞ ለሴቶችና ሕጻናት ቅድሚያ መሰጠቱ ደግሞ ተናግረዋል። በሳምንት 3 ጊዜ በሚደረጉ በረራዎችም በእያንዳንዱ ጊዜ ከ250 እስከ 400 ኢትዮጵያውያን ወደ ሀገራቸው እየተመለሱ ቢሆንም አጠቃላይ ሂደቱ ከ2 እስከ 3 ወራት እንደሚወስድ ዋና ዳይሬክተሩም አስረድተዋል። ኢትዮጵያውያን ስደተኞችን በአጭር ጊዜ ውስጥ መመለስ የማይቻለው ለእነርሱ የተዘጋጁ ጊዜያዊ ማቆያ ቦታዎች ያላቸው የማስተናገድ አቅም ውስን በመሆኑ ምክንያት እንደሆነም አቶ አምባዬም አብራርተዋል። ከሳውዲ አረቢያ የሚመለሱ ኢትዮጵያውያንን እያስተናገዱ የሚገኙ ጊዜያዊ ማቆያዎች በቁጥር 9 ሲሆኑ ሁሉም የሚገኙት ደግሞ በአዲስ አበባ ከተማ ስለመሆኑም ተነግሯል። ወደ እነዚህ ማቆያ ቦታዎች ውስጥም የሚገቡ ስደተኞችም ለአንድ ቀን እንዲቆዩ ከተደረጉ በኋላም ወደ ትውልድ አካባቢያቸው እንደሚሸኙም አቶ አምባዬም ገልጸዋል። በትግራይ ክልል ባለው ነባራዊ ሁኔታ ምክንያትም ከ2000 በላይ የክልሉ ተወላጅ ስደተኞች በጊዜያዊ ማቆያዎች ውስጥም እንዲቆዩ መደረጉም አመላክተዋል። ተመላሾቹ በማቆያዎች ውስጥ እንዲሰነብቱ የተደረገውም ወደ ክልሉ ለመሄድ የሚያስችል ትራንስፖርት ባለመኖሩ መሆኑን ዋና ዳይሬክተሩም አስረድተዋል። የውጭ ጉዳይ ሚኒስቴርና የሰላም ሚኒስቴር በሐምሌ ወር በጋራ በሰጡት መግለጫም ከሳውዲ አረቢያ ከተመለሱ ከ40 ሺህ በላይ ኢትዮጵያውያን ውስጥም አንድ ሶስተኛ ገደማ የሚሆኑት የትግራይ ክልል ተወላጆች መሆናቸውም አስታውቀው እንደነበረም ይታወሳል። ከእነርሱ ውስጥም ከ10 ሺህ በላይ የሚሆኑት ደግሞ ከጊዜያዊ ማቆያ መውጣታቸውም በወቅቱም ተገልጿል።
የዓለም ጤና ድርጅት አደግን የሚሉ ሀገራት በቀሪ የፈረንጆቹ ዓመት ወራት እንኳን የኮሮና ክትባቶችን ለሶስተኛ ጊዜ ለዜጎቻቸው ከመስጠት እንዲታቀቡም ተጠየቀም። ለሶስተኛ ጊዜ የሚሰጠው ክትባት ምናልባትም እስካሁን አንድም ዙር ክትባቶችን ያላገኙ የድሃ ሀገራት ዜጎችን ሊታደግ ይችላል ያሉት የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድህኖም ገብረ ኢየሱስም ክትባቶችን ያጋበሱት ሀብታም ሀገራት ለድሆቹ እንዲያጋሩ በድጋሚ ጠይቋልም። እንደ ዴሊ ሜልም ዘገባም ከሆነም ፈረንሳይ፣ እንግሊዝና ጀርመን መሰል የአውሮፓ ሀገራት አሜሪካንን ጨምሮ ክትባቶቻቸውንም ለሶስተኛ ጊዜ እንሰጣለን ማለታቸውም የሚታወስ ነው።
ቡሩንዲ ከኢትዮጵያ ግድብ ግንባታ ይልቅ ለግብፃውያን የመኖር መብት ቀዳሚ ነው አለች። ቡሩንዲ የግብፅን የመኖር መብት ከኢትዮጵያ የማልማት መብት ከማግኘት በፊትም ሊቀድም ይገባል ብሎ እንደሚያምንም የሀገሪቱ ከፍተኛ ዲፕሎማት አስታውቋል። ፕሮጀክቱ በግብፅና በሱዳን የውሃ እጥረትና ደህንነት ላይ ስጋትን ፈጥሯል። እነሱም በአባይ ወንዝ ውሃ ላይም ጥገኛ ናቸው ብሏል። አናዶሉም እንደዘገበው በመዲናይቱ ካይሮ ከግብፅ አቻቸው ሳሜህ ሹክሪ ጋርም በጋራ ጋዜጣዊ መግለጫ ላይ የቡሩንዲ የውጭ ጉዳይ ሚኒስተር አልበርት ሺንቬሮ እንደተናገሩትም የውሃ ኃይል ፕሮጀክቱ በጣም ለሱ ጉዳይ ቢሆንም የውሃ ተደራሽነት የግብፃውያን የህይወት ወይም የሞት ጉዳይ ነው ብሏል። የመኖር መብት ሁልጊዜም ከእድገት መብት በፊት መቅደም አለበት። ምክንያቱም የህይወት መብት ከሌለ የልማት መብት ሊከበር አይችልም። እዚህ ያለው ምርጫም ግልጽ ነው ብሏልም ዢንጊሮ። ከፍተኛ የቡሩንዲ ዲፕሎማት ጉዳዩን ለመፍታትም ወታደራዊ አማራጭን በማስወገድ የግድቡን ውዝግብ በድርድር፣ በትብብርና በህጋዊ ስምምነቶች ለሁሉም ወገኖች በሚስማማ መልኩ መፍታት እንዳለበትም አስምሮበታል። የተባበሩት አረብ ኤሚሬቶች በአፍጋኒስታን ሰላምን፣ መረጋጋትን እንደገና ለማቋቋምም ዓለም አቀፍ ጥረቶችን እንደምትደግፍም አስታውቃለች። የዓለም አቀፍ ትብብር ሚኒስትር ዴኤታ ሬም ቤንት ኢብራሂም አልሐሺም ለአፍጋኒስታን ህዝቦች ሰላም፣ መረጋጋትና ብልጽግና ለማቋቋም ለሚደረገው ዓለም አቀፍ ጥረት የተባበሩት አረብ ኤሚሬቶች ድጋፋቸውንም አረጋግጠዋል። ምስራቅ ጌታቸው።
የተባበሩት አረብ ኤምሬቶች በአፍጋኒስታን ሰላምን፣ መረጋጋትን እንደገና ለማቋቋም ዓለም አቀፍ ጥረቶችን እንደምትደግፍ አስታወቀች። የዓለም አቀፍ ትብብር ሚኒስቴር ዴኤታ ሬም ቢንት ኢብራሂም አልሃሽሚ ለአፍጋኒስታን ህዝቦች ሰላም፣ መረጋጋትና ብልጽግና ለማቋቋም ለሚደረገው ዓለም አቀፍ ጥረት የተባበሩት አረብ ኤምሬቶች ድጋፋቸውን አረጋግጠዋል። ሚኒስትሯ ይህንን የተናገሩት በዩናይትድ ስቴትስና በጀርመን ፌዴራላዊ ሪፐብሊክ መንግስታት ግብዣ በቪዲዮ ኮንፈረንስ በተካሄደው በሚኒስትሮች ኮንፈረንስ ላይ በተሳተፉበት ወቅት ከፍተኛ ዲፕሎማቶቻቸው አንቶኒ ብሊንከንና ሄይኮ እንዲሁም ሚኒስትሮችና ከፍተኛ ባለስልጣናት በተገኙበት ነው። አልሀሽሚ የተባበሩት አረብ ኤምሬቶች ለአፍጋኒስታን ህዝብ ያላትን የቆየ ቁርጠኝነት አጉልተው ገልጸዋል። ኤምሬትስ እስካሁን ከ1.7 ቢሊዮን ዶላር በላይ ለሰብአዊ እርዳታ፣ በሴቶች ማጎልበት፣ በመኖሪያ ቤትና በመሰረተ ልማት ስራዎች ላይ በተመሰረቱ ፕሮጀክቶች ላይ ማዋሏን ጠቅሷል። በተባበሩት አረብ ኤምሬቶች ባለፉት ጥቂት ቀናት ውስጥ በአስቸጋሪ ሁኔታ ውስጥ ለሚገኙት የአፍጋኒስታን ቤተሰቦች አስቸኳይ ፍላጎቶችን ለማሟላት አስቸኳይ የምግብና የሕክምና እርዳታን ጨምሮ አምስት የእርዳታ አውሮፕላኖችን መላካቸውንም ገልጸዋል። ሚኒስትሩ የተባበሩት አረብ ኤምሬቶች ከነሐሴ ወር ጀምሮ ወደ 40,000 የሚጠጉ አፍጋኒስታኖችንና የውጭ ዜጎችን ለመልቀቅ የሚያደርጉትን ጥረት ጎላ አድርገው ገልጸዋል። የተባበሩት አረብ ኤምሬቶች በሺዎች የሚቆጠሩ የአፍጋኒስታን ቤተሰቦችን በተለይም ሴቶችንና ህጻናትን ወደ መጨረሻ መድረሻዎቻቸው እስኪሄዱ ድረስ ለጊዜው ተቀብለው አስተናግደዋል። የተባበሩት አረብ ኤምሬቶች የእስያ ሀገር ባለችበት አስቸጋሪ ሁኔታ ምክንያት የህዝብ ጤናን ለመጠበቅ ከታቀዱ የሕክምና ተነሳሽነት በተጨማሪ የሴቶች ፍላጎቶችን የሚመለከቱ በርካታ የልማትና ኢኮኖሚያዊ ፕሮጀክቶችን አከናውናለች። በማጠቃለያው ሚኒስትሩ ለአፍጋኒስታን ህዝቦች ምቹ ኑሮ ለማረጋገጥ ያለመ የጋራ ጥረቶችን ማጎልበት አስፈላጊ መሆኑንም አጽንኦት ሰጥተዋል።
ዱባይ የአራት ሀገራት ዜጎች ተሳፋሪዎችን ማገደች። ከባንግላዴሽ፣ ናይጄሪያ፣ ቪየትናምና ዛምቢያም የመጨረሻ መዳረሻ ሆነው ወደ ዱባይ ለሚጓዙ ተሳፋሪዎች አውሮፕላን ማረፊያም ፈጣን የPCR የሙከራ መገልገያዎች ስለሌሉም በአሁን ጊዜ ወደ ዱባይ ለሚጓዙ መንገደኞች ጉዞ እንደማይቻልም የዱባይ አገልግሎት አቅራቢም ተናግሯል። ሆኖም በኤሚሬትስ በተሰጡ መመሪያዎች መሰረትም ሁሉንም የኮቪድ-19 የሙከራ መስፈርቶችን ካሟሉም ከአራቱም ሀገራት የመጡ ሁሉም ነዋሪዎች ወደ ዱባይ እንዲጓዙም ይፈቀድላቸዋልም ብሏል። የስማርት ጉዞዎች የስራ ማስኬጃ ስራ አስኪያጅ ማሊክም ቤድካር ከባንግላዴሽ የመጡ ተጓዦች በጣም ከፍተኛ ፍላጎት እንዳላቸውም ለካሌጅ ታይምስም ተናግረዋል። ሆኖም ከደቡብ እስያ ሀገር የመጡ ተጓዦችና የቱሪስት ቪዛ ላኪዎች እንደተናገሩትም ከሆነም አየር መንገደኞችም እንደዚህ አይነት ህጎችን ሲያብራሩ የአየር መጪዎችን እንደገና መነሳት አለባቸውም ብሏል። ከቅርብ ቀናት ወዲህ ከህንድ፣ ከፓኪስታን፣ ከስሪላንካና ከኔፓል ወደ ዱባይ የሚገቡ ትኬቶች ፍላጎትም ጨምሯል ተብሏል። ታሊባን 200 አሜሪካውያንና ሌሎች ሲቪሎችን ከአፍጋኒስታን እንዲወጡ ፍቃድንም ሰጥታለች። የታሊባን ባለስልጣን የአሜሪካን የመልቀቂያ ገደብ ካበቃም በኋላ ከካቡል አየር ማረፊያ በቻርተር በረራዎች ለመነሳት አፍጋኒስታን ውስጥም የቀሩ 200 አሜሪካውያን ሲቪሎችና ሶስት የውጭ ሀገር ዜጎች ለመፍቀድ መስማማታቸውንም አንድ የአሜሪካ ባለስልጣንም ገልጿል። ታሊባኖች በአሜሪካ ልዩ ተወካይ ዘልማይ ካሊልዛድ መነሻውን እንዲፈቅዱም ግፊት ማድረጋቸውን ሮይተርስ ስማቸው እንዳይጠቀስ የፈለጉ ያነጋገሩት ባለስልጣን መኖሩንም ተናግሯል። መነሻቸውንም ዛሬ እንደሆነም ይጠበቃል።
1.4 ሚሊዮን ዜጎቿ በድርቅ የተጋለጡባት ኬንያ የአደጋ ጊዜ አዋጅን አውጃለች። የተለያዩ የኬንያ አካባቢዎች በድርቅ መጠቃታቸውን ተከትሎም ፕሬዚዳንት ኡሁሩ ኬንያታ የአደጋ ጊዜ አዋጅን አውጀዋል። ኡሁሩ ኬንያታ መንግስታቸውን ተጎጂዎች ለመደገፍ የሚያስችሉ ስራዎችን እንዲሰራ አዘዋል። በሀገሪቱ የተለያዩ አካባቢዎች ባጋጠመው ድርቅ ምክንያት በቀጣዮቹ 6 ወራት ምናልባትም ከ2 ሚሊዮን የሚልቁ ኬንያውያን ለረሃብ ሊጋለጡ እንደሚችሉ የሀገሪቱ የድርቅ አስተዳደር ባለስልጣንም አስታውቋል። ድርቁ እስካሁን 1.4 ሚሊዮን ኬንያውያንም ማጥቃቱንም ነው ባለስልጣኑም ያስታወቀው። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወሰላሙ አለይኩም ወረህመቱላህ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 18 17፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከሶስት በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።